እንደኔ ህፃን ወይንም አሮጊት ከሌለበት ቤት እየሰራችሁ ነገር ግን ስራ በዛብኝ፣ ምግብ በአይነት ነው የምሰራ እያላችሁ የምታማርሩቶች ካላችሁ ወላሂ ጥጋብ ነው ማለት ነው። እኔ ሰሞኑን ያወቅኩት፣ ሰሞኑን ነው የገባኝ። እውነት ንገሪኝ ካላችሁ ልክ ከሀገሬ የተሰደድኩ ከቤተሰብ የተለዩ የመሰለኝ ይህን ሳምንት ብቻና ብቻ ነው ወላሂ። እና ምን እንደምል አላውቅም። በነገራችን ላይ ህፃን ልጅና አሮጊት ካለበት ቤት የሚሰራ ሰው ከባድ ነው እላችኋለሁ። ግን አንዲት አሮጊት ካለችበት ቤት ከመስራት ሹፍ ካውይሽ ትቅል ማበነደት ሂ ምታ እሌና ልሂ ካውይሽ ትቅል ማበነደት ላ
كيف؟
شوف يا هي متا مطمة هار صح أنا تو شفت شن እና የሀገሬ ልጆች ምንላችሁ ነው። በጥቅሉ አሮጊት መንከባከብ በጣም ከባድ ነው። ወላሂ በጣም ከባድ ነው። ለሰዎች እየመከርኩ በሰዎች የምፈራው ነገር በእኔ ደርሷል። እንግዲህ እንዳልኳችሁ ሰሞኑን እኔ
انت ما يسكر هذا؟
ከእናቷ ቤት ነኝ። እናም የሀገሬ ልጆች ያው ሴቶች ትሳፈር አንዴ ከባሏ ቤት አንዴ ከእናቷ ቤት ነው የምታመጣኝ። ከባሏ ቤት ስላችሁ እዛችኛይቱ ሚስቱ ማለት ነው። ሰሞኑን ግን ያው እስከ ዛሬ ድረስ እዚህ ቤት የነበሩ የእኛ ሀገር ልጆች ነበሩ፣ ተሳፍረዋል ብያቸዋለሁ። አዲስ ሰራተኞች ናቸው ያሉ፣ አንዷ ኡጋንዳ፣ አንዷ ስሪላንካ ብያቸዋለሁ። እና አሮጊቷ የምትለውን ነገር እነሱ ላይገባቸው ይችላል እና ከእሷ ጋር እንድትቆይ ነው ወደ እነሱ ቤት የምትሄጂው ነበር ያለችኝ። እና ሴት ወይም ደግሞ እንዲሁም ደግሞ እናቷን የምትንከባከብ የቤቱ የመጨረሻ ልጅ አለች ማለት ነው። እና ግን እሷ እንደዚያ ብላይ ብትመጣ ምን የሰነበትኩት እውነት ለመናገር አንዴ ቂጣውን አንዴ ምኑን ስታስጠፈጥፈኝ ነው አንደኛው እህቷ ማለት ነው። ትናንትና ያልኳችሁ እሷ ደግሞ እናቷን ለመጠበቅ ብላ ቤቷን ጥላ መጣ። ከዚህ ነው የሰነበተችው ማለት ነው። እና ላቅም አልሐምዱሊላ እስከ ዛሬ ድረስ ደህና ሰንብተን ነበር። ምንም የተፈጠረ ነገር የለም ኑር ያለው ማለት ነው። እንዳልኳችሁ አሮጊቷ በጣም ከባድ ነው። በጋሪ ነው የምትገፋው። ጋሪ ምንድን ነው? ዊልቸር ነው በአማርኛ ዊልቸር ማለት ነው መሰለኝ አላቅም። እና እሱን በነገራችን ላይ የሀገሬ ልጆች ምን ያክል ሲጎዱ እንደኖሩ ያወቅኩላችሁ ሰሞኑን ነው። ወላሂ ለምን ብትሉ እነዚህ ልጆች አንዷ ልክ ዛሬ ጁማ 2 ሳምንቷ፣ የዛሬ 2 ሳምንተኛ እዚህ ቤት መተን የዛን ቀን የመጣችው፣ ኡጋንዳዋ ደግሞ አንድ ወር ከአንድ ሳምንት ሆናት ማለት ነው። እና ገና በአንድ ወርና በ2 ሳምንት እዚህ ቤት አንሰራም እያሉ ነው። እሱም ለምንድን ነው? በሴትዋ ባሮጊቷ ምክንያት ማለት ነው። ለምን ብትሉ ቤታቸው ሰጥ ያለ አይደለም፣ እንትን በረንዳው ላይ ያለው ደረጃ ማለት ነው። ወደ ታች ስታወርድ ወደ ውጭ ስታወጧት እናንተ ፊታችሁን ወደ ኋላ ዙራችሁ ጋሪውን ወደ ኋላ ነው የምትጎትቱት። ከዛ መታ መሬት ላይ ስታርፍ እንዳለ ትከሻችሁ ምንዝል ይላል ማለት ነው። ከዛ ደግሞ ውጭ ቆይታ ወደ ቤት ለማስገባት ደግሞ አቀበት ነው። ገባችሁ? ያንን አቀበት ለማውጣት ደግሞ ግዴታ ያለ የሌለ ኃይላችሁ ነው የምትጠቀሙት እና ከወጣች በኋላ ደግሞ የእናንተ ወገባችሁ የለም ተጎምዷል። እነዚህ ልጆች ግን አንደኛ ጋሪውን መግፋት አልለመዱትም። ገብቷቸዋል። አዲሶች ናቸው። በዚያ ላይ ደግሞ አጭር ነች እንጂ ወፍራም ነች ሴትየይቱ እና በዚህ ምክንያት አንሰራም እያሉ ነው። የእኛ ሀገር ልጅ ግን እንዲሁም ጠፍታ በውጭ የምሰራ ብያቸዋለሁ። 3 አመት ሰርታለ ይሄን ስራ ማለት ነው። 3 አመት ሰርተዋል ይሄን ስራ። በፊት እኔ ስመጣ ሴትዋ ደህና ነበረ። ጋሪ ላይ ሳይሆን የሆነች ከዘራ ነገር ይዛ ነበር የምትራመደው። አሁን ግን እሱን ማድረግ አችልም በጣም ስለደከመች ማለት ነው። እና በጥቅሉ ምንላችሁ ነው አብረን ሰነበትነ። ምንም ነገር የተፈጠረ የለም። ያችኛዋ ልጇ መታ ክፍሏ ውስጥ አለች። እኔና የስሪላንካ ሰራተኛ ስራ ጨርሰን ስለነበረ ቁጭ ብለናል ሳሎን ላይ ስልክ እየጎረጎረ ማለት ነው። ኡጋንዳዋ ሰራተኛ ደግሞ ሴትዋ ሀማም መሄድ ትፈልጋለች እና ነይ ሀማም ውሰጂኝ ትላታለች። እሷም እሺ ትላለች። ስላለመደች ጋሪውን ስትገፋ እንዲህና እንዲህ ታንቀጫቀጨዋለች። አልሄድልኝ አለ ኑ ገዙኝ ትላለች። አንዳንዴ ለሁለቱ ነው ይስባሉ። አንደኛዋ በፊት ሆና አንደኛዋ በኋላ ሆና ማለት ነው። ግን ያን የሚሆነው ምንድን ነው? ስላለመዱት ነው። ገባችሁ? ወዲያ ወዲህ ይልባቸዋል ማለት ነው። ከዛ እኛ ቁጭ ብለናል። ቤት ውስጥ ነው። ከሳሎኑ አንስታ ወደ ሀማሙ ነው የምትወስዳት ማለት ነው። ከአንደኛው ሳሎን ወደ ሀማም፣ እኛ ደግሞ ያለን ከአንደኛው መጅልስ ነው። ከዛ በኋላ ስትገፋት እንትን የምንድን ነው የሳሎኑን በር የምታሳልፍበት በሩ የሚዘጋበት የሆነ ምንጣፍ የሌለበት ዝም ብሎ ደረጃ አለ አይደል? እሱ ላይ እሱ ላይ ስትለው የሴትዋ እንትን ክብደቷ ወደ አንድ ጎና መዘንባትና ማለት ነው። ሄደችና ጥቅልል አለችባት። ስትጮ ሰማናት። ግን አንዳንዴ አሮጊት ስለሆነች ሰውነቷ ስነኳት ራሱ አአ ትላለች እና በዚያ ምክንያት መሰለና ጸጣ ነው። ከዛ ሰራተኛይቱ በድንጋጤ እኛ መጣራት ጀመረች ማለት ነው። ስንሄድ ጥቅልል ብላለች፣ ልጇም ነበረች። ውሻ ዳ ውሻ ዳ እያለች ወጣች። ስታት ጥቅልል ብላለች፣ ወረደችብን የሌለ ማለት ነው። እንቱ ሰላሰትኩም ውቹ ትሰው ስተውት ሸይ ውሹ በሰውኩም ብላናለች። የሆነ ነገር ትሆንና እናቴ ምን እንደማደርጋችሁ ታውቃላችሁ ብላናለች። ወላይ እና ወደቀችባት። ለማንሳት ራሱ ሶስት ሆነን አልቻልንም። በግድ ተንገዳግደን አንስተን እንደምንም ጋሬ ላይ አስቀምጥናት ማለት ነው። ጋሬ ላይ አስቀምጠንም ያው ልጇ ስለነበረ ልጁ ፖሊስ ነው፣ ለወንድሟ ደወለችለት፣ እሱም መጣ። አሁን ሐኪም ቤት ይዘዋት ሂደዋል። እኛ እንግዲህ ሶስታችንን ቤት ውስጥ ያለ ነው። በጣም ፈርተናል። ስትመጣ ምን እንደሚፈጠር፣ ትመጣለች አትመጣም አላቅም፣ ምን እንደሚሆን አላቅም። ደውላ ነበር እና ልጅቷ እናቴ ከዚህ የምታድር ከሆነ ትመጫለች ብላኛለች። ቁጭ ብለን እየጠበቅን ነው። በድንጋጤ እንዳያችኋት ካውየውን ራሱ ተኩስ ቆይታ እሱንም ሳትዘግቡ ሄዳ ብቻችን አሁን ከቤት ያለን ማንም የለም ማለት ነው። እና ሁላችሁም ዱዓ ጸሎት አድርጉልን። በዚህ አጋጣሚ እንዲው አሮጊት የምትይዙ በደንብ ተንከባከቡ። ወላይ ቅድሚያ ለእሷ ስጡ ማለት ነው። ግን እንዲሁ ከቻላችሁ የሀገሬ ልጆች እንዲሁ ሌላ ስራ ብትፈልጉ፣ እንዲሁ አሮጊት እየተንከባከባችሁ 1000 ከሚከፈላችሁ አሮጊት ከሌለበት ቤት በ800 ብትሰሩ። ወላይ ህፃን መያዝ በጣም ቀላል ነው ማለት እኔ ህፃን ለ2 አመት ከምናምን ይዤ አይቼዋለሁ። ሳውዲ አረቢያ ሰርቻለሁ። ህፃን መያዝ በጣም ከባድ ነው ምናምን እንላለን። እንዲሁ አሮጊትን ከመንከባከብ ህፃን መያዝ ይቀላል። የሀገሬ ልጆች፣ አሮጊት መንከባከብ ዋጋ ያስከፍላል። በዚያ ላይ ጸባቸው አይገባቸውም፣ ይነጫነጫሉ፣ ምን ይላሉ። በዚያ ላይ ክብደታቸው፣ በዚያ ላይ ያንን ፓምፐርስ ስትቀይሩ ያለው ከህጻናት ጋር ምንና ምን እና እንዲሁ አሮጊት የምትንከባከቡት ውጭ በበቀደም በሰራሁት ቪዲዮ በጣም ብዙ comment ለማየት ችያለሁ። እና እኔም እንደዚህ እያደረገች ነው ትረግመኛለች። እች ግን አትራገምም፣ ወላሂ አትራገምም፣ ጥሩ ሰው ነች። እንዲሁም በፊት ራሱ ማለት ነው ካርድ እንደፈለግን ነበር የምትገዛልን፣ ብር ትሰጠን ነበር። አሁን ግን ምን እንደተፈጠረ ልንገራችሁ። የኢድ ለታ የባለፈው የኢድ አልፈጥር ለታ ማለት ነው ራሷን ስታ ወደቀች እና በዚያ ምክንያት አንድ ወር ሙሉ ሐኪም ቤት ተኝታለች። ከዛን ቀን ወዲህ ጀምሮ አይምሮዋ ትክክል አይደለም። ከዚያ በኋላ ቡኳን ሁሉ ተቀማች። ምናለች አሁን እንኳን ለኛ ብር ልሰጠን ለራሷ ካርድ እንኳን ስትፈልግ ሂጂና ዱካን ከሊት ላሻ ብለሽ አስመዝግበሽ አንጭልኝ እያለች ነው ሳመጣላት የሰነበትኩ እኔ ራሱ ማለት ነው። ከዛ ለልጅቷ ነግራታለሁ። ልጅቷ ናት ሄዳ የምትከፍልላት። በዚያን ሰዓት በጣም ተጎድታ ነበር። እና እንዲህ ሙና ግን ለሰራተኛ በጣም ጥሩ ነች። ወላሂ ሂዱ ብሉ፣ ሂዱ ጠጡ ትላለች። የምትፈልጉት ነገር ካለ ከዱካን አምጡ፣ የኔ ብር ነው የሚከፈለው ትላለች ማለት ነው። ገባችሁ? እሷ ስራ የላትም፣ የባሏ የጦሬታ ብር ይሰጣታል። እና በሱ ለሰራተኛ እኔ ነኝ ብር የምከፍል፣ ልጆች ምንም ነገር ብሏችሁ እንዳይሰማችሁ፣ እነሱ ዝም ብሎ ነው፣ እኔ ነኝ ብር የምሰጣችሁ፣ እኔ የምላችሁን ስሙ፣ እነሱ ቢያስቀይሟችሁም ዝም በሏቸው ምናምን ነገር ትላለች። እና ሌላ እህቶች እንደሚሉት መጥፎ ናት የኔ እንደዚህ ምናምን አትልም። የኛ ጥሩ ነች ወላሂ። ግን በጣም አርጅታለች ብታል ሰውነት የራሱ ምናምን የነካኝ ይመስለኛል ምናምን ትላለች። እንኳን ወድቃ ማለት ነው ዝም ብሎ ራሱ አመመኝ ትላለች። እና በጥቅሉ ምንላችሁ ነው ብቻ ስበብ እንዳይሆንብን እና የሆነ ችግር እንዳይፈጠር ብዬ በጣም ፈርቻለሁ። እና አላህ በሰላም ይመልስልኝ ነው የምለው። ኢንሻአላህ ነገ የመጨረሻ ቀን ይሆንልኛል። ነገ ይመጣሉ ይሄዳሉ፣ ሀገሬን እንትን ሀገሬን አላልኩም ቤቴን እሄዳለሁ እያልኩ እያስቡ ባለሁበት ሰዓት ነው ይሄ ነገር የተፈጠረ። ኡፍ ምን እንደሚሆን አላውቅም። በእርግጥ አሁን ብዙዎቻችሁ ምን አገባሽ ልትሉ ትችላላችሁ፣ ግን ያገባኛል እንዳልኳችሁ አማና ብላኛለች ሴት ወይም ያችኛዋ ልጇ ገባችሁ። ይችም ቢሆን እኔ ምግብ ስሰራ እሷ አብራት ትቀመጣለች ማለት ነው። ማን ልጇ ጎበዝ ነች፣ ትንከባከባታለች። በፊት አሁን ራሱ የእኛ ሀገር ልጅ ሳለ የሰራተኛይቱ ነበረች አብራት የምታድራ፣ እኛ ግን አብረናት አናድርም። ገባችሁ? ልጅቷ አብራት አድራለች። ለሊት ለሊት ፓምፐርስ ራሷ ትቀይርላታለች ማለት ነው። ማን ልጇ። ከዛ እኛ ከተነሳን በኋላ ደግሞ እሷ ትተኛለች፣ ኃላፊነቱን ከኛ ላይ ትጥላለች ማለት ነው። ገብቷችኋል? እና አይመለከትሽም አትበሉ። አንድ ስራ ላይ አልነበርኩም፣ ሁለት አደራ ተብያለሁ። ገባችሁ? እንቱ ሰላሰትኩም ምሽት ሰውን ያለች ሶስታችሁም ተቀምጣችሁ ምን ትሰራላችሁ? የሆነ ችግር ይፈጠርና ምን እንደማደርጋችሁ ታያላችሁ አለች። በእርግጥ እች መለፍለፍ አመሏ ነው፣ ሆዷ ምንም ነገር የላትም። ያም ሆነ ይህ ግን ይሄ ስበብ ሆኖብን የሆነ ችግር እንዳይፈጠር ገባችሁ? የወደቀችበት የሚያመን ቦታ አይደለም፣ ምንጣፍ ላይ ነው የወደቀችው። ገና ወደ ሳሎኑ ወጥታ ወደ ሀማሙ ልትሄድ ስትል እና ያው ሰውነቷ የአሮጊት ሰውነት ስለሆነ እንጂ እንደዚያ ያዙ ልቀቁኝ ብላ የጮኸችው ይሄን ያክል ጉዳት ይደርስባታል ወይም ጉዳት ያደርስባታል ብዬ አይደለም። ብቻ አላቅም፣ ማውራው ሁሉን የጠፋብኝ ወላይ። እነሱ በጣም ፈርተዋል። በተለይ ኡጋንዳዋ ማለት ነው። በጣም ምስኪን ነች ደግሞ ወላይ። አማኗን ለመወጣት ራሱ ያላት ጥረት ጎበዝ ነች። ብታይ ኢትዮጵያ ነው የምትመስለው፣ ለማስመሰል ምናምን አይደለም የምትኖረው። እሺ እና ጨንቆኛል። መጨረሻው ምን እንደሚሆን አላቅም። ነገ ቤቴን እሄዳለሁ ኢንሻአላህ እሷ ሰላም ከሆነችልኝ። በዛ ላይ ደግሞ የምታደርገውና እሺ እንትን ምንድነው ሐኪም ቤት ውስጥ መጥተሽ ነው የምታድር ብላኛለች። ይሄ በራሱ አንድ ፈተና ነው የሀገሬ ልጆች። አረ እንደው አላህዬ እንደው በሰላም እንዳኖርክ በሰላም መልሰኝ። እንደው ከአሁን በኋላ ስራ በዛብኝ ብዬ ላላማርር ለራሴ ቃል ገብቻለሁ። እንዳልኳቸው ከሀገሬ የወጣው ከቤተሰብ የተነጠልኩ የመሰለኝ ሰሞኑን ብቻና ብቻ ነው። ለካ የምኖረው ዓለም ነው። በራሴ ፍላጎት በራሴ ዓለም ስፈልግ በልቼ ስፈልግ ጠጥቼ ስፈልግ ተኝቼ ይሄን አርጊ እንኳን ተብዬ የማላውቅ ልጅ እናቴ ሁ እና የሰሞኑ ይለያል። እና ይሄ ልላችሁ ነበር የመጣሁት የሀገሬ ልጆች። እንግዲህ ምን እንደደረስኩ ምን እንደሆነ ደግሞ ነግራችኋለሁ። ሰላም ሁኑልኝ። ያው እንግዲህ መቼስ ማን አለኝና ከእናንተ ውጭ እየመጣሁ ሞሸክተው ደህናውንም ጅሉንም ወደ እናንተ ነው እና ይሄን ለማለት ነበረ።